ደሴ ዙሪያ ወረዳ አባሶ በሚባል ቀበሌ ላይ ነው። እንደ ክልል በዚህ ዓመት በበጋ የመስኖ ስንዴ ልማት ከ250 ሺህ ሄክታር በላይ መሬት እናለማለን ብለን ነበር ያሰብነው። ያው እንደሚታወቀው በገጠመን አንዳንድ የሰላም አለመረጋጋት ችግር በተለያዩ ቦታዎች ተዟዙሮ ግብዓት በማቅረብና አርሶ አደሩን አስተባብሮ በክላስተር አደራጅቶ ከማሰራት አኳያ የነበረ ክፍተት በመኖሩ ሙሉ በሙሉ እቅዳችንን ማሳካት አልቻልንም። እስካሁን ድረስ እንደ ክልል ከ151 ሺህ ሄክታር በላይ መዝለል አልቻልንም። ነገር ግን በለሙባቸው አካባቢዎች አጠቃላይ አሰራሩን ጠብቆ በሙሉ ፓኬጅ ትግበራ ላይ እየተፈጸመ ነው። አብዛኛው በክልላችን በዚህ ዓመት ያለማ ነው የበጋ የመስኖ ስንዴ ልማት ስንመለከት ሁሉም በክላስተር የተሰሩ ናቸው። እንግዲህ ግብርናን የምናዘምንበት አንዱ አሰራር clusterization ነው። ይሄ ክላስተር እንደምታዩት አሁን የምንገኝበት ቦታ ላይ ከ170 ሄክታር በላይ መሬት ላይ ነው ያለነው። በጣም እንደምታዩት ሰብሉን በጥሩ ቁመና ላይ ይገኛል። በክላስተር አርሶ አደሩን አደራጅተው የግብርና ሙያተኞች አሁን በምታዩት የሰብል ቁመና ላይ አድርሰውታል። እንግዲህ ይህ የበጋ መስኖ ስንዴ ከተጀመረ 3-4 ዓመት እየሆነው ነው። Progress ኡ ደግሞ በጣም የሚያስደስት ነው። በክልላችን ከገጠመን የጸጥታ ችግር ጋር ተያይዞ ለማስፋት እንቅፋት ቢፈጥርም አሁን ላይ ቴክኖሎጂውን አርሶ አደሩ በመልመዱና አዋጭም እየሆነ ምርታማነትም እየሆነ ስለመጣ በማምረት ሂደት ውስጥ የገጠሙ ችግሮች እየተቀረፉ ማስተካከያ ስለተደረገበት ከግብርና ምርምር ጋርም በቅንጅት እየተሰራ ስለሆነ የምታዩት አይነት ሰብል ማምረት እየተቻለ ነው። በበርካታ ዞኖችም ተዘዋውረን ስንመለከት በእንደዚህ አይነት የሰብል ቁመና ነው የምናገኛቸው። የተሻለ የሰብል ቁመና ያላቸውም አሉ። አሁን የምታዩት በጣም በክላስተር ዝም ብሎ ያለ ጥቅም ይውል የነበረን መሬት በበጋ በእንደዚህ አይነት መንገድ ስንዴ እያለማ እንገኛለን። ይሄ ለክልላችን ትልቅ የግብርና ትራንስፎርሜሽን ነው ተብሎ የሚወሰድ ነው። በክልሉ የተፈጠረው አለመረጋጋት እውነት ለመናገር በግብርና ሴክተራችን ላይ ከባድ ተጽዕኖ ነው ያሳደረው። አሁንም በዚህ ሰዓት እንደምታዩት ለመኸር ምርት ብለን የአፈር ማዳበሪያ እያሰራጨን ያለ ነው። በተለይ ምዕራብ አማራ ላይ ከፍተኛ challenge ነው የገጠመ። በተለያዩ spot area ዎች ገብቶ ታች ገጠር ከአርሶ አደሩ ድረስ በአገልግሎት የህብረት ስራ ማህበራት ግብዓት ለማስገባት የመዘረፍ ከፍተኛ ችግር ስለነበረ የግብርና ስራችንን አደናቅፎናል። እሱ ብቻ አይደለም። የግብርና ሙያተኛው እንደ ልቡ ተዟዙሮ የግብርና ኤክስቴንሽን ስራ ለመስራት አርሶ አደሩን ለማንቃት ለማደራጀት ፈተና ነው። የጸጥታ ችግር ባለባቸው አካባቢዎች አርሶ አደሩ ተረጋግቶ ወደ ግብርና ስራ እንዳይገባ በማድረጉ የኛ ደግሞ ዋና ደንበኛችን አርሶ አደሩ ስለሆነ አርሶ አደራችንን በደንብ አደራጅተን ያሉበትን የክህሎት ክፍተቶች ለመቅረፍ ትምህርት ለመስጠት የኤክስቴንሽን ስራ ለመስራት ትልቅ እንቅፋት ነው የፈጠረ። በአንጻራዊነት ሲታይ ምስራቅ አማራ በጣም የተሻለ ነው። ሰላሙም የተሻለ ከመሆኑ ጋር ተያይዞ አርሶ አደሩን አግኝቶ አደራጅቶ ወደ ስራ ለማስገባት የማሳ ላይ ጉብኝት እያደረጉ እርስ በርስ እንዲማማርና አንዱ ካንዱ ቴክኖሎጂ share እያደረገ ምርትና ምርታማነትን እንዲያሳድግ ለማድረግ የሚሰራው ስራ የተሻለ ነው።
ከ35,570 ሄክታር በላይ የበጋ መስኖ ስንዴ በማልማት ከ719 ሺህ ኩንታል በላይ ምርት እናመርታለን ብለን ወደ ስራ እንቅስቃሴ ገብተናል። ብዙ የቅድመ ዝግጅት ስራዎች እና ለአርሶ አደሩ የግብአትና የቴክኖሎጂ ስናቀርብ ቆይተን በሰራነው ስራ አሁን ላይ ሆነን ወደ 26,698 ሄክታር ወይም ደግሞ የእቅዳችንን 75% የሚሆነውን የበጋ መስኖ ስንዴ ሸፍነናል። ይህን የሸፈነውን የበጋ መስኖ ስንዴ እንግዲህ ምርትና ምርታማነት እንዲጨምር በመጀመሪያው ምርጥ ዘርና ማዳበሪያ ለአርሶ አደሩ እንዲደርስ አድርገናል። የእርሻ ድግግሞሽ ከሰራም በኋላ ዘሩም ከተዘራ በኋላ ደግሞ የአረምና የተባይ አሰሳ ስራዎች እየተሰሩ ያለበት ሁኔታ ነው ያለው። አረም በወቅቱ እስካሁን ባለን መረጃ መሰረት እስከ ሁለተኛ ድረስ የታረመበት አግባብ ነው ያለው። ከዚሁ ትይዩ የዋግ በሽታ አልፎ አልፎ የሚከሰትበትም ሁኔታ ስላለ እሱንም ኬሚካል አርሶ አደሮቻችን እንዲያገኙ በማድረግ በአንድ ማዕከል እያደራጀን አርሶ አደሩ በበጋ የተሻለ ምርት እንዲያመርት ለማድረግ ጥረት እያደረግን ያለ ነው። በሰራነውም ስራ እስካሁን ባለው የሰብል ቁመና የተሻለ የሰብል ቁመና አለ። ካቀድነውም እቅድ በላይ በተለይ በምርት በማሳካት ረገድ እናሳካለን ብለን አቅደን እየሰራን ያለንበት ሂደት ነው ያለውና የሰብል ቁመናውም ጥሩ ነው። አርሶ አደሩ በደንብ ቴክኖሎጂውን ተላምዶታል። የቆላማዎቹ አካባቢዎች ደግሞ አሁን እየሰበሰቡ ነው ምርት። ለምሳሌ እናርጎባ አካባቢ ላይ ምርት ተሰብስቧል። እዚህ አካባቢ ላይ እንግዲህ ካቀድነው በላይ per ሄክታርም እያመረትን ነው። እስካሁን ባለው እኛ ያቀድነው 35 ኩንታል per ሄክታር ነበር። አርጎባ ላይ ግን 36 ኩንታል per ሄክታር ተገኝቷል ማለት ነው። ስለዚህ ካቀድነው እቅድ በላይ ምርት እናመርታለን ብለን እንጠብቃለን ማለት ነው።